السلام عليكم ورحمة الله وبركاته። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እንዴት አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ መጀመሪያ ለሀገራችን ሰላም በጣም ደስ ደስ የሚል ነገር እየሰማው ነው። በጣም ደስ ደስ የሚል ነገር እየሰማው ነው ማለት እየሰማን ነው። አላህ ለሀገራችን ሰላም ይስጣት። በአዲሱ ዓመት ይህን ጦርነት የጦርነት መጨረሻው ሆኖ መልካም ነገር የምናገኝበት፣ ጦርነት አቁሞ ሰላምና ፍቅር የምናገኝበት ጊዜ አላህ ያርግልን ማለት ነው። ይሄ ጦርነት በጣም ከባድ ነው እና ዛሬ ይዤላችሁ የመጣሁት እንግዲህ ዛሬ ከበድ ያለ ነገር ይመስለኛል። እና ዛሬ ይዤላችሁ የመጣሁት እንግዲህ እኔ በጣም ልብስ መልበስ እወዳለሁ። ልብስ መግዛት በጣም እወዳለሁ እና ከዚህ የተነሳ የሰራኋቸውን በራሴ እጆች ማለት ነው የሰራኋቸውን ልብሶች አሳያችኋለሁ። እንዴት ልብስ መስራት ፈለግሽ፣ እንዴት ፍላጎቱ መጣልሽ ብትሉኝ፣ ያው እንግዲህ ፍላጎቱ የመጣው ልብስ ከመውደድ የተነሳ ነው። ሱቅ ከሄድኩኝ፣ ሱቅ ቦታ ከሄድኩኝ እንደው አልገዛም ካልኩኝ ብዙ ልብስ እያለኝ ራሱ ቀሚሶች መግዛት እወዳለሁ። ብዙ ልብሶች እያሉኝ ቅያሬ ሌላ ልብስ እንደገና ጨምራለሁ። ደግሞ ኢትዮጵያ ይሄዳል፣ ከዛ ደግሞ ይጠራቀማል። ደግሞ አንድ ብዬ ጀምራለሁ። ሱቅ በወሰዱኝ ቁጥር ሰዎቹ ጋር በርኩ ቁጥር እገዛለሁ ማለት ነው። እና በጣም ሆነ ሰዓት ላይ ራሴን መመርመር ጀመርኩኝ። ለምንድን ነው ግን እኔ ልብስ እያለ እንግዲህ በሻንጣ እየተረተበ ይላካል፣ በበርሜል እንትን እየተጠራቀመ ስገዛ ይላካል። እንደገና ደግሞ ሀ ብዬ ጀምራለሁ። አሁንም ልብሴ እየበዛ ይሄዳል ማለት ነው። እና ለምንድን ነው ይሄ ነገር እኮ ኢኮኖሚን እየጎዳው ነው ያለሁት። ነገ ጠዋት ኢትዮጵያ ብሄድ ይሄ የመዳም ደመወዝ እዚሁ ተቋርጦ ነው የሚቀረው። እና ለምንድን ነው የራሴን ልብሶች የራሴን በራሴ እጅ የማልሰፋው? ልብስ መልበስ የሚያስደስተኝ ከሆነ፣ ዲዛይን ማድረግ የሚያስደስተኝ ከሆነ፣ የልብስ ፋሽኖች ሳይ በጣም የምደሰትበት ነገር ከሆነ ለምን እኔ አልሰራውም ብዬ ገመትኩኝ ማለት ነው ብዬ ራሴን መመርመር ጀመርኩኝ። ሌላ ቦታ ሌላ ሱቅ፣ አሁን ምሳሌ ሌላ ሱቅ እንሂድ ከምትሉኝ ከልብስ ፋሽኖች ቦታ እንደዚህ ልብስ የሚያማምሩ ቀሚሶች ካሉበት ቦታ ፋሽን ማየት በጣም ራሱ ባልገዛ እንኳ ማየት እኔን በጣም ነው የሚያስደስተኝ ማለት ነው። እና እንግዲህ የብዙ ሴቶች ምርጫ ይሁን የእኔ ብቻ ይሁን አለሁ አለም፣ ግን ብዙ ሴቶች ያው ልብስ በጣም ማየትና መልበስ ይፈልጋሉ፣ ያምራቸዋል ቀሚሶች ምናምን በሚፈልጉት ዲዛይን በሚፈልጉት፣ ያው ልብስ የታወቀ ነው። ሴት ልጅ ግን ደግሞ እኔ በዛ ማለት ነው በህርኩ ቁጥር በቃ መግዛት እፈልጋለሁ። ፍላጎቱ ዛሬ ልብስ አልገዛም ብዬ እነሱ ጋር ከወጣሁኝ ገዝቼ ነው የምመለሰው። ስለዚህ ይሄ ነገር ምንድን ነው የሆነ ሰዓት ላይ ልብስ ይሞላና እንደገና ደግሞ ኢትዮጵያ ልካለው። ከዛ ደግሞ አልገዛም አሁን በቃ በቃኝ ይበቃኛል፣ ምን ይሰራልኛል ብዬ ራሴው ብዬ ደግሞ ሳይ አያስችለኝም እገዛለሁ ማለት ነው። ግን የሆነ ሰዓት ላይ ነቃው። ለምንድን ነው ግን እኔ ልብስ መግዛት የሚያስደስተኝ ከሆነ፣ ቀሚሶችን በልብስ ላይ ልብስ የምደርብ ከሆነ እየደራረብኩኝ ኢኮኖሚን ከምጎዳ ገንዘቤን፣ እንግዲህ የመዳም ደመወዝ የታወቀ ነው። እዚህ ሀገር ስኮኑ ደመወዝ ይኖራችኋል። ሀገር ስትከዱ ደግሞ ደመወዛችሁ ይቋረጣል ማለት ነው። እና አሁን ያላስቀመጥኩት ገንዘብ ነገ ላይ ይቸግረኛል። እንግዲህ ይቸግረኛል። ለምንድን ነው እኔ ገንዘቤን የማባክነው? ገንዘቤ በዚህ አይነት መልኩ በልብስ መባከን የለበትም። በተለይም ደግሞ ነገ ጠዋት የማይሸጥ ነገር ነው። እንግዲህ ወርቅ ቢሆን አውልቃችሁ ምን ቢቸግራችሁ የሰው ልጅ አይቸግረውም አይባልም። ምንም ቢኖራችሁ አንድ ቀን ትቸገራላችሁ። አገር ስትከዱ ደመወዛችሁ ሲቋረጥ መቸገር አይቀርም። ደመወዝ የለንም እናዛ ማለት ነው። ጠንክረን ሌላ ስራ ነገር ካልከፈትን ግዴታ ካሁኑ ማሰብ አለብን፣ ለነገም ካሁኑ ማሰብ አለብን ማለት ነው። እና ወርቅ ብገዙ አውልቃችሁ ሽጣችሁ ትጠቀሙበታላችሁ። ልብስ ግን ምንም የሚያምር ቀሚስ ቢሆን ማንም እንግዲህ በ10 ብር ግዙን ብትሏቸው ራሱ አይገዟችሁም። እና ስለዚህ ይህንን አውቃለሁ። ግን እያወቅኩኝ ልብስ መልበስ ደስታዬን ደስ የሚለው ከሆነ ውስጤን ልብሶችን ማየት፣ ብዙ ጊዜ ሱቅ ስሄድ ልብሶችን ሳይ በቃ ደስ ነው የሚለኝ፣ ደስታ ሁሉ ይሰማኛል ውስጤን ማለት ነው። ደስታዬን ልብሶችን ሳይ ደስ የሚለኝ ከሆነ ለምን እኔ ዲዛይን አላደርግም ብዬ እንትን አልኩኝ። ለምን ዲዛይን ነገሮችን በዩቲዩብ እንግዲህ ትምህርት ቤት ዲዛይን ትምህርት ቤት ገብቼ አልማር፣ አረብ ሀገር ነው ያለሁት፣ ሰው ቤት ነው ያለሁት። የማይቻል ነገር ነው። ሰው ሀገር ነው ያለ ነው። እንግዲህ ሀገሬ ስሄድ ኢንሻአላህ ቢስሚላህ የራሴ ዲዛይን ይኖረኝ ይሆናል፣ አይታወቅም። እንግዲህ ይኖረኛል ብዬ እናንተን ላሳምናችሁ አልችልም። ነገ እንግዲህ የሚመጣው ነገር አይታወቅም። ግን ኢንሻአላህ ቢዝኒላህ ሰው ያልማል፣ አላህ ይፈጽማል ነው። ነገ ጧት የራሴ ዲዛይነር እንደምሆን፣ እንደገና የራሴ ልብሶች እንዳሁኑ ዲዛይን እንደማድረግ ተስፋ አደርጋለሁ ማለት ነው። እና የራሴ ቡቲክ እንዲኖረኝ በራሴው ዲዛይን የተሰሩ ልብሶችን መስራት እንደምፈልግ ያው ፍላጎቱ አለኝ፣ ግን የሚያሳካው አላህ ብቻ ነው። እና በጣም ደስ ይለኛል መልበስ፣ ደስ ይለኛል ቀሚሶች መግዛት። እንዳልኳችሁ በቀሚስ ላይ ቀሚስ በቀሚስ ላይ ቀሚስ ይደራረባል እና እገዛለሁ፣ ቢኖረኝም ልብስ እገዛለሁ ማለት ነው። ግን አንድ ቀን ላይ ቆም ብዬ አሰብኩኝ። ግን ለምንድን ነው ልብሶች ብዙ ልብሶች አሉኝ፣ አገር ይላካሉ፣ ከዛ ደግሞ ሱቅ ስሄድ እገዛለሁ። ግን ለምንድን ነው እንደዛ የማደርገው? ነገ ጧት አንድ ብር ቢቸግረኝ እኮ ይህ ቀሚስ አይሸጥም። ስለዚህ ነገ ጧት ደሞዜ ሲቋረጥ ደግሞ የራሴ ገንዘብ ሊኖረኝ ይገባል። ስለዚህ ማቆም አለብኝ። እንደገና ባቆመው ደግሞ የውስጤን ደስታ የሚፈጥርልኝ ነገር መፍጠር አለብኝ። ስለዚህ ልብስ እኔ የሚያስደስተኝ ከሆነ ለምን ዩቲዩብ ላይ ገብቼ ዲዛይን አልማረም ብዬ ራሴን እንትን አልኩኝ ማለት ነው። ራሴን አሳመንኩኝ። ከዛ ያው እኔ ቲክቶክ ምናምን ብዙ አይደለሁም፣ ፌስቡክ ላይ ብዙ አይደለሁም። እንዳሁኑ YouTuber አልነበርኩም፣ ዩቲዩብ የለኝም ነበረ። ይህንን ዲዛይን እሰራለሁ ብዬ ሳስብ ያው እንግዲህ ስለማመድ የለኝም ነበር ሁሉም ነገር፣ ዩቲዩብም የለኝም። ያው ቲክቶክ ምንም ስራ ካልያዝኩኝ ነው እንጂ የማየው አላይም፣ ብዙም አይደለሁም። እና ያው ትንሽ ደቂቃ ካየት ካረኩኝ በቃ በቂ ነበረ። እና ከስራዬ ጋራ ማታ ማታ ከእንቅልፌ ሰዓት በመቀነስ ዲዛይን የሚያደርጉትን ሰዎች እያየው መጣው ማለት ነው። እያየው ስመጣ በቃ ውስጤ እንዳልኳችሁ ፍላጎቴ ነው። ልብስ መስራት በጣም ደስ የሚለኝ ነገር ነው። ውስጤን ደስ እያለው ሄደ ማለት ነው። ራሱ ነዶዎችን ገዝቼ እነሱን ጎን ለጎን ከፍቼ መቆራረጥ ጀመርኩኝ። ይሄ ምንድን ነው ስሙ መቀስ ምናምን ምናምን ነገሮች ገዛሁና መቆራረጥ ጀመርኩኝ። ገና መኪናም አልገዛሁም ነበር የዛለት፣ መኪናም አልገዛሁም፣ ግን በእንትን ማስያዣ ይሆነኛል አይሆነኝም፣ እችላለሁ አልችልም የሚለውን ለማወቅ እንግዲህ መርፌዎች አሉ፣ የዲዛይን የሚያደርጉበት ዲዛይነሮች አሉ። እነሱን በማያያዝ በመለካት በማየት እየመሰጠኝ መጣ። እንግዲህ አልጣልኩም፣ ነዶ አላበላሸውም አልላችሁም። በጣም ብዙ የሚያማምሩ ነዶዎች ገዝቼ ተቆራርጠው ወድቀዋል ማለት ነው። አንድ ነገር ስሞክሩት ግዴታ በአንዴ አይወጣም ማለት ነው። የሚያምር ያምርብኛል ይሄ ልብስ ብዬ የሰራሁት ልብስ ደግሞ በጣም የሚያስጠላ ሆኖ ቀዳጄ ጥየዋለሁ ማለት ነው። በጣም ብዙ ነዶ ልብሶች ማለት ነው። እና በጣም ታግያለሁ። እንግዲህ ያው ለመስራት በጣም ትግል አድርጌያለሁ። ግን አሁንም የሚያምርብኝን ልብስ ሰርቼ ብዙ ልብሶቼን እንግዲህ ቪዲዮ ላይ አይታችኋቸው ይሆናል። ቪዲዮ ላይ የሰራሁባቸው ልብሶቼ ራሴ የሰራኋቸው የተወሰኑት፣ ሁሉም ማለት አይደለም። አሁን ይሄ ቀሚስ እኔ የሰራሁት አይደለም፣ የተገዛለ ማለት ነው። እና የተወሰኑት ዩቲዩብ የሰራሁባቸው አይታችሁት ይሆናል። አመጣላችኋለሁ። አሁን እያለበስኩኝ አሻንጉሊትም አለኝ እያለበስኩኝ አሳያችኋለሁ። ብዙዎቹ ቀሚሶች እኔ ራሴ የሰራኋቸው ልብሶች ናቸው ማለት ነው። እና በጣም ደስ እያለኝ እየቆራረኩኝ ስጥል እየቆራረኩኝ ስጥል ብዙ ነዶዎችን አበላሽቻለሁ። ይሆነኛል በቃ ይሄ የሚያምርብኝ መሆን አለበት ስል ግን ከኔ ጋር የማይሄድ ልብስ ሆኖ የወደቀም ልብስ አለ እና ብዙ አንድ ነገር ለመስራት ስሞክሩ ብዙ ጊዜ ብዙ ነገር ይበላሽባችኋል። ግን ያን ተበላሸ ማለት እኔ ያን አቆመኝ አይደለም። እንግዲህ ለ8 ቀን ወይም ለ15 ቀን አንድ ልብስ ነው። እንግዲህ ሰው ቤት ነው ያለሁት። ስራ ከባድ ነው። ያው ምግብም እሰራለሁ፣ አበስላለሁ፣ ጽዳትም አጸዳለሁ። ስለዚህ ረጅም ጊዜ ነው የሚፈጅብኝ አንድ ልብስ ልስራ ካልኩኝ በጣም ብዙ ጊዜ፣ እኔንም ከደከመኝ እስከ 15 ቀን እስከ ወር ድረስ ቁጭ አደርገዋለሁ። ያው ደክሞኝ እንትን ከደበረኝ መስራት ማለት ነው። እና ይሄ ልብስ እንግዲህ ብዙ ጊዜው ከተሰራ ብዙ ጊዜው ነው። ግን ለእናንተ ዛሬ ላሳያችሁ ስለሆነ ነው እንጂ ዛሬውኑ ሰራው ማለት አይደለም። አንድ ልብስ ግን ጊዜ ቢኖረኝ፣ አሁን ዩቲዩብ ላይ ደግሞ ስብስብ አለን፣ ቤተሰብ አለን። እዛ ቦታም ስላለሁበት እዛም ስራ ይጠብቃል። እንደገና ዝም የሰው ቤት ስራ ነው። እንደገና ደግሞ ሌላ ነገር ነው። ዩቲዩብ የራሱ በጣም ብዙ ዩቲዩብ የምትሰሩ ልጆች ታውቁታላችሁ፣ ብዙ ስራ አለውና እሱን እሱን ሳረግ አሁን ላይ ትንሽ መስራት ያቃተኝ ጊዜ ነው። ግን ኢንሻአላህ እንግዲህ ለአዲስ ዓመት መስራት አይቀርም። ጀምሬዋለሁ ልብሱን፣ ለአዲስ ዓመት ፏ እልበታለሁ። በአዲስ ዓመት አዲስ ህይወት፣ አዲስ ልብስ ማለት ነው፣ በራሴ አሰራር ማለት ነው። እና ፍላጎታችሁን እናንተም አሳያችኋለሁ፣ ጠብቁኝ። ግን ትንሽ ላብራራላችሁ ብዬ ነው ማለት ነው። እናንተም ፍላጎታችሁን እወቁ። አንድ ሰው ፍላጎቱ ደስ የሚለው ከሆነ፣ አሁን እኔ ልብስ መስራት በጣም ደስ ነው የሚለኝ። ለምን? መልበሱም መስራቱም መግዛቱም ስለሚያስደስተኝ ማለት ነው። እና ደስታዬ ምን እንደው ምን መስራት እንደምፈልግ አሁን አውቄዋለሁ። ኢንሻአላህ እንግዲህ ሀገር ሂጄ ትልቅ ዲዛይነር እንደምሆን ተስፋ አረጋለሁ። ደግሞ አልጠራጠርም። ኢንሻአላህ ኢንሻአላህ ልሆን እችላለሁ ማለት ነው። አሁን ላይ ግን የራሴን ልብሶች በምወዳቸው ነገሮች ያምርብኛል ወይስ ያስጠላብኛል ብዬ በሰውነቴ ልክ በራሴ ልክ እየሰራሁ እየለበስኩ ነው። አልሐምዱሊላህ። ግን ወደፊት የራሴ ቡቲክ ኖሮኝ የራሴ ዲዛይን አርጌ የራሴ ልብሶች እንደማከፋፍል ደግሞ ተስፋ አደርጋለሁ። እንግዲህ ካላህ ዲዛይን ጋር ማለት ነው። እና ደግሞ ሴትዮዬ እንግዲህ ታየኛለች። ይሄንን ማታ ማታ አንዳንዴ ስራ ስፈታ እስከምጠራ ድረስ ስሰራ ስቆራረጥ ምናምን ታያኝ ነበረ። እና እሱን ነገር እያየችኝ እያለ አንዳንዴ እዚህ ራሱ ልብስ እንትን ሲልባት ሲተረተርባት እስኪ ስፊልኝ ይሄንን ብላ ታመጣ ነበርና አንድ ጊዜ እንደዛ ስቆራርጥ አንዴ እንዲህ ከምሬው የቆራረኩት ልብሶች አየችና ለምን አንቺ ጎበዝ ነሽ ትችይበታለሽ፣ ግን ለምን አትለማመጅም? ለምን አትገዥም እንትኑን መኪናውን አለችኝ። አይ መኪናውን እስቲ ቆይ ገና ልልመድና መኪናውን እገዛለሁ አልኳት። ከዛ በኋላ በቃ ነይ እንሂድና እገዛልሻለሁ አለችኝ። እንግዲህ የሰራ መኪና በ100 ምናምን ብር ገዛውኝ መኪናውን ማለት ነው። በእንትን በካረባ ነው የሚሰራው። እሱን ገዛው። እሱም አለ አሁን አይታችሁታል። እንደውም አንድ ጊዜ ዲዛይን እንስራ ብዬ አንድ ቪዲዮ ሰርቻለሁ። ያው ላላያችሁት ልጆች ነው እንጂ የምናገረው፣ ያያችሁት አይታችኋል ማለት ነው። እና መኪናውን ገዛን ማለት ነው። መኪናውን ከገዛን በኋላ በዛ መኪና አንዴ ሲጠብቅ አንዴ ሲላላ እንግዲህ አልችልበትም፣ የተለማመርኩ ነው ገና። እና እንደዛ እያረኩት ግን አሁን በደንብ ለምጃለሁ፣ መስፋትም በደንብ ለምጃለሁ ማለት ነው። እንደገና ደግሞ በኋላ ላይ እየሰራሁ እየሰራሁ እያለ የራሴን ቀሚሶች እየገዛሁ የሚያማምሩ ነዶች ካገኘሁኝ እየገዛሁ እየሰራሁ እያለ ወደ ዩቲዩብ ዓለም መጣሁ ማለት ነው። ወደ ዩቲዩብ ዓለም ስመጣ ደግሞ በጣም ጊዜ ይፈልጋል። በጣም ጊዜ ይፈልጋል። እናቴ ራሱ እየሰራችሁ እንኳን የመዳም ስራ ጋራ በጣም ይከብዳል። ሴትዬ እንግዲህ አንዴ አታውቅም ነበር ዩቲዩብ መስራቴን፣ ግን አንድ ጊዜ እንደዚሁ ክፍሌ ቁጭ ብዬ እንደዚህ ስቀረጽ አገኘች ማለት ነው። ምን እየሰራሽ ነው ብላ በጣም ገረማት። የት ልትሄጂ ነው ምናምን ስትለኝ እንግዲህ ተደቅኗል እንደዚህ ፊት ለፊት የሞባይሌ የትም መሄድ አልችልም ነበር። እንግዲህ ዩቲዩብ እየሰራሁ ነው ያልኳት፣ ሌላ መንገድ አልነበረም። እና ያው እንግዲህ እንዲተው ዩቲዩብን እንዲተው በጣም ብዙ ነገር ጥራ ነበር። ጥሩ አይደለም እንደዚህ ለምን ዲዛይንሽን አትማሪ ምናምን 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 ብላ በጣም ብዙ ደክማ ነበር። አይ እንግዲህ አንቺን ቅር ካለሽ እኔ ስራዬን ስጨርስ ክፍሌ ገብቼ ነው እንትን ዲዛይን ማረኩኝ ዩቲዩብም ሰራውኝ እንጂ የአንቺን ቤት የአንቺን ምግብ አሁን አይታችሁ ከሆነ ምግብ ቀርጬ አላውቅም። ምግብ እሰራለሁ ማሻላ በአይነት ነው ምግብ የምሰራው፣ አረበኛ የአረብ ምግቦች እሰራለሁ፣ ግን መቀረጽ አልችልም። ለምን የአንቺን ምግቦች አልቀርጽም ብያታለሁ። እና አንቺ የምቀርጸው ነገር የለኝም። ስራዬን ጨርሼ ግን ክፍሌ ከገባው ቀርጻለሁ፣ ዩቲዩቤንም እንትን እላለሁ፣ አስኬዳለሁ። ይሄ ስራሽንም ጎን ለጎን ያንቺን ስራ የሚነካ የለም ስላት ትንሽ ቅር ሲላት ስራሽ ይቀራል እንጂ ዩቲዩቤ ሊቀር በፍጹም አይችልም እና ተናግሬ ሌላ ስራ ገባለሁ ስላት በቃ ብዙ አመት ስለሰራሁበት ቤቱም ዝም አለች፣ ምንም አላለችም። ከዛ ግን ምን ይሰራልሻል ምናምን ምናምን፣ ያው ዩቲዩብ ስትሰሩ ስራ እየሰራችሁ መጥበህ አብሯችሁ ነው ስልካችሁ። ዩቲዩብ የምትሰሩ ልጆች ታውቁታላችሁ፣ አብሯችሁ ነው ስልካችሁ የሚዞረው ማለት ነው። ለምን ስብስብ አለን፣ እዛ ከተሰባሰብንበት ቦታ ደግሞ ምልክት እንሰጣለን፣ አለን አለን እያልን ምልክት እንሰጣል ማለት ነው። ስለዚህ አብሮ እኛ ጋር ስልካችን ሲጓዝ ደግሞ አረቦች ደስ አይላቸውም እና ለምን ግን አተዩ ምናምን፣ ስራዋ እኮ እየተጓደለባት አይደለም፣ በደንብ እየሰራ ነው። ግን እንዲተው በጣም ብዙ ጥራ ነበረ ማለት ነው። እስቲ ጓዘነ እና ማለት ነው። እና ያው እንግዲህ ስራሽ ይለቀቃል እንጂ ዩቲዩብ መስራት አልተውም ስላት ከዛ በኋላ ምን አደረገች? ያው እንግዲህ ቁርጥ ሀሳቧን የነገርኳት ረጅም ጊዜ እንደነገርኳችሁ መጥበህ የሚሰራላት ምግብ የሚሰራላት የለም፣ እኔ ነኝ ረጅም ጊዜ የሰራሁላት እና የመላመድ ያለ ምን አለ እና ያን ሁሉ ከበዳትና ምን አደረገች? ለምን ዲዛይንሽ ይሻልሻል፣ ይቅርብሽ፣ ዩቲዩብ ቢቀርብሽ ይሻልሻል፣ ምንም ብር አይሰጥም፣ ብር የለውም እና ለምን አተዩ ምናምን ማለት ጀመረ። ቀስ ብላ በጸባይ ማለት ነው። አይ እኔ በፍጹም እንግዲህ እሞክረዋለሁ፣ ነገ ጧት ሀገሬ ስሄድ አምስት ማገኘው 10ም ያንቺ ደሞዝ እዚህ እኮ ነው የሚቀረው፣ ኢትዮጵያ አብሮኝ አይሄድም እና በኢትዮጵያ በሄድኩበት ሰዓት አምስትም ተገኘ 10ም ተገኘ ዩቲዩብ ትንሽ ممكن ሊከፍለኝ ይችላል፣ አላሁ አለም ምን ይታወቃል። ስለዚህ እሞክራለሁ ነው ያልኳት። የችሎታዬን ያክል እሞክራለሁ አልኳት። እሷም ጠይብ ብላ ያው ፊቷን ከስከስ አርጋ ዝም አለች። መጨረሻ ላይ ምን አደረገች እንግዲህ የዲዛይን መስሪያ አሻንጉሊት ይዛል ትተዋለች መስሏት ነበረ። ያው እንግዲህ እንደሚያስደስተኝ ታውቃለች። ልብስ እየቆራረኩኝ በእረፍት ጊዜ ታያለች፣ ዙባላ ስጥል ታያለች ምናምን እና ያው እንግዲህ ትተዋለች ብላ ያው ሞባይሌ መጥበስ ገባ አብሮኝ ይገባል፣ ስወጣ ደግሞ አብሮኝ ይወጣልና ያው ግን ስራውን ጎን ለጎን እሰራለሁ ማለት ነው። ስለዚህ silent አርጌ ነው ሰው እዛ እጃ አላረግም። Silent አርጌ እንደዛ እሰራለሁ፣ ስራዬን እከታተላለሁ ዩቲዩቤንም እና እሱን ስታይ ግን እሷ ደስተኛ አልነበረችም። ምን አረገች? ሱቅ ሄዳ አሻንጉሊት የልብስ ዲዛይን መስሪያ ነበረ ይዛልኝ የመጣችው ስጦታ ማለት ነው። እና በቃ ይህንን አመጣሁልሽ ስጦታ ገዝቼልሽ መጣሁ አለችኝ። ከዛ በትልቅ ነገር እንትን ብላ ነው ምንድን ነው ብዬ ሳስብ ስታመጣው የአሻንጉሊት የልብስ ዲዛይን መስሪያ ስጦታ ነበረ። ከዛ ቀጥላ ምንድን ነው ያለችኝ? እንግዲህ ይህ ከመጣልሽ በፊት አሻንጉሊት የለሽም ነበር ተገዛ። ስለዚህ ነዶዎችንም ይዤልሽ መጥቻለሁ። ነዶዎችንም ገዝታ በራሷ ምርጫ ያው እንግዲህ ብዙ ጊዜ ልብሴን ታየዋለች ስመርጥ አብሬያቸው ሱቅ ስለምሄድ ያው ደስ ደስ የሚሉ ሽፎን ደስ ደስ የሚሉ ነዶዎች ገዝታ አሻንጉሊቱ ጋራ ይዛ መጣኝ። ስለዚህ አሁን እንግዲህ خلاص አንቺ ዲዛይን ማድረግ ነው ያለብሽ። ዩቲዩብ የሚባል ነገር ምን ይሰራልሻል? ገንዘብም አይከፍልም። ስለዚህ እነዚህን ልብሶች አንጥቼልሻለሁና እነዚህን ነዶዎች አንጥቼልሻለሁና ይችን አሻንጉሊት ገዝቼልሻለሁና ስሪበት፣ በዚህ ስሪበት፣ ጎብዥበት ነበር ያለችኝ። ግን እኔ ግን አላህ ይስጥልኝ ስላመጣሽልኝ አሻንጉሊቲቱን ነዶዎቹን ስላመጣሽልኝ በጣም አመሰግናለሁ። ግን እኔ እኮ ዩቲዩብ ስሰራ አንቺን ዛጅ የሚያደርግ ነገር አይደለም። ያው እንግዲህ አንዳንድ ጊዜ ያው የምንከታተላቸው ልጆች አሉ። ለእነሱ ምልክት ነው እንጂ የምሰጠው አንቺ እያለሽ ድምፅ አላረግም። እንደገና ደግሞ ስራዬን ጨርሼ ምግቤን ከሰራሁ በኋላ፣ ቤቴን ካጸዳሁ በኋላ ትንሽ የሻሂ ረፍቴን አንዳንድ ቪዲዮ እሰራለሁ፣ ወይም የመኝታ ሰዓቴን ተሻምቼ አንዳንድ ቪዲዮ እሰራለሁ። አንድ ቀን እሰራለሁ ወይም አንድ ቀን አልሰራም። ስለዚህ አንቺን ምንም ዛጅ የሚያደርግሽ ነገር የለም። አሁንም ኢንሻአላህ እንግዲህ አሻንጉሊት ገዝተሽልኛል። ዲዛይኖችን ደግሞ የራሴን ዲዛይን አደርጋለሁ። አላህ ይስጥልኝ። ነዶዎችንም ገዝተሽልኛል እና አላህ ጨማምሮ ይስጥሽ ብዬ ነበር የመለስኩላት። አያችሁ፣ አቋም ሲኖራችሁ፣ አንድ ሰው አቋም ሲኖረው ያን ሰው ፍላጎታችሁን አይጋፋም ማለት ነው። እና አቋሜን አሳየዋት። በቃ እኔ ዩቲዩብን በፍጹም ልተው አልችልም። ያንቺ የሰው ቤት ስራ እኮ ነገ ጧት ሊቋረጥ ይችላል። አንቺን ቅር የሚልሽ ከሆነ እንግዲህ ተናግሬ፣ ይህንን ዩቲዩብ እንደምሰራ ተናግሬ፣ እንደ አንቺ ድንገት ቢደርሱብኝ ማወቃቸው አይቀርም። አንቺም ድንገት ነው እንጂ ያወቅሽው አልነገርኩሽም አልኳት። ማወቃቸው ስለማይቀር ሌላ ቤት ነግሬ ዩቲዩብ እሰራለሁ በትርፍ ጊዜ ምናምን ምናምን ብዬ ተናግሬ ብርም ቢሆን ቀንሼም ቢሆን በቅናሽ ልገባ እችላለሁ ስራ ነበር ያልኳት። ከዛ ለዛ ነው ወደኋላ ቀረቀብ ብላ በምን ልሸውዳት ይችል ልጅ፣ በምንድን ነው ምን ብላት ነው ዩቲዩብ መስራቷን የምታቆመው ብላ ይችን እንግዲህ አሳያችኋለሁ። ዲዛይኑንም እያለበስኩኝ ይችን የምታዋትን አሻንጉሊት እንግዲህ ነዶውንም አሳያችኋለሁ። የሚያማምር ነዶ ጋራ ስጦታ ብላ ይዛ መጣች። እንግዲህ ዩቲዩብ ስትሰሩ በጣም እንግዲህ ብዙ ስቃይ እያየን ነው ማለት ነው። በጣም ብዙ ችግሮች አሉ ዩቲዩብ ስትሰሩ፣ በጣም ብዙ ውጣና ውረዶች አሉ። በዛ ላይ ደግሞ ደረስን እንግዲህ ለክፍያም እየደረስን ነው ስንል ዩቲዩቡ አንዳንድ ዩቲዩብ fail ያደርጋል፣ ይበላሻል ማለት ነው። አሁን እኔ ጓደኛ ዩቲዩብ ኢንሻአላህ ሰራላታለሁ ለእሷን ቪዲዮ። የጓደኛ ዩቲዩብ አሁን ምንም ሳይደረግ እንግዲህ ተበላሽቷል። አንድ አመት ሙሉ እንግዲህ ሌሊቱን እንቅልፍ ሳንተኛ ቀን እየሰራን እንውላለን። ሌሊት ደግሞ ሰዓት የሚባል ነገር አለ። እሱን ለመሙላት እየታገልን እናድራለን። እንግዲህ አንድ አመት ሙሉ፣ ለአንድ አመት 2 ወር ነው የቀረው። ያው አንድ አመት በሉት 10 ወር ነው የቀረው። የእሷ ዩቲዩብ አሁን ተበላሸባት። በጣም ነው የሚያሳዝነው ማለት ነው በነገራችን ላይ። እና ዩቲዩብ መስራት በጣም ከባድ ነገር ነው። ግን ከባዱን ነገር የፈለገ አንድ ዩቲዩብ ቢበላሽ ሌላ ዩቲዩብ ለመስራት ሞክሩ። ማንኛችንም ሰዎች ተስፋ መቁረጥ የለብንም ማለት ነው። እና ለማንኛውም ስራችን አቋም ይኖረን፣ ቶሎ ተስፋ ያለመቁረጥ፣ ቶሎ ብላ ተስፋ ቆርጠን ወይ አሁን እኔ ይሄንን ልብስ ስሰራ ብዙ ልብሶች እንደነገርኳችሁ ብዙ ልብሶች አበላሽቻለሁ፣ ብዙ ነዶዎች አበላሽቻለሁ፣ ጥያለሁም። ግን ደግሞ እነዚህን ጣልኩና እንግዲህ አልሰራም፣ ልብስ መስራት በቃኝ አላልኩም። ግን በዛው ነው የቀጠልኩበት። ይበላሽ ደግሞ ሌላ ነዶ ገዛለሁ፣ ሲበላሽ ደግሞ ሌላ ነዶ እና ቆራርጬ ቆራርጬ ልፋቴም ራሱ እዚህ ወደዛ ስለፉ ራሱ ውላችሁ እንደገና ደግሞ ሌላ ዲዛይን ለምዳለሁ ብላችሁ ሌላ ልፋት መልፋት በጣም ከባድ ነገር ነው በነገራችን ላይ ማለት ነው። ግን ተስፋ ያለመቁረጥ ውስጤ ተስፋ አለው። ይህን ነገር ለመስራት ውስጤ ተስፋ አለው ማለት ነው። እና አሳያችኋለሁ አሁን ወደ ዲዛይኖቹ። እናንተም ዲዛይን የምንለብሱትን ልብሶች ዲዛይን ለማድረግ ሞክሩ ማለት ነው። ይኸው እንግዲህ ገና የውስጥ ቀሚሶች አሉት። እንግዲህ ከላይ እስቲ ላንሳና ላሳያችሁ። አያችሁት? ይህ በጣም ነው ዲዛይን። እንግዲህ አንቺ ዲዛይን አይደለም እንዳትሉ ደግሞ ገና አልተሰፋም። አያችሁት? ገና አልተሰፋም፣ አልተጨረሰም። ይሄው ገና እጅጌም አልተሰራለትም። እንግዲህ ዩቲዩብ ስለምሰራ ያው እንግዲህ ረጅም ነው፣ በነገራችን ላይ ረጅም ነው። እስቲ ቆይ ርዝመቱን እንዴት ላሳያችሁ። ታች ድረስ ረዝም ነው፣ በቁመቴ ልክ ነው። ያ እንግዲህ ረዝም ነው። አያችሁት? በጣም ነው የሚያምረው። በነገራችን ላይ እዚህ ጋ እንግዲህ እንዲህ ይላል። ይሄ ያው ለእኔ እንትን ስለሆነ ነው እንጂ እንግዲህ እንዲህ ይላል፣ ይወርዳል። ለነገሩ ቆይ አውርጄ ላሳያችሁ በቁመቴ ልክ። ይሄ በጣም ቁመቱ ረዝም ነው ማለት ነው። እስቲ ቆይ እንደዚህ ነው ይሄው እና ይሄ በዚህ ስፋት ልክ ስላለ ነች። በጣም ቀጭን ናት አሻንጉሊቷና እኔም ያው ቀጭን ነኝ፣ ግን ደግሞ ይሄ ስስ ነው ወረደ። ይሄ ልብሱ ስስ ልብስ ነው፣ ግን ልብስነቱ በጣም የሚያምር ነው። ለሰርግ ትለብሱታላችሁ። የውስጥ ቀሚስ አለው ይሰራለታል። በነገራችን ላይ የውስጥ ቀሚስ አለው። አያችሁት? ገና ዲዛይን ሆኖ ነው እንግዲህ መርፌው እንግዲህ ከታያችሁ እስኪ ታያችሁ ይሆናል። መርፌው ገና እንትና ዲዛይን ተደረገ እንጂ ገና አልተሰፋም ማለት ነው። እና እንግዲህ ሌሎችም አሉኝ፣ ሌሎችም ልብሶች አሉኝ። አሻንጉሊቱን የገዛችልኝ ይችን ነው እንግዲህ ወረደ እና ይችን ነው። ወይ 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 አታዋርደኝ እስቲ ከፍ። አዎ እንግዲህ አሻንጉሊት የገዛችልኝ ይችን አሻንጉሊት ነው ማለት ነው። እና ይችን ገዝታ መታ፣ እስቲ ቆይ ልቀንሰው። ይችን ገዝታ መታ ዩቲዩብ ልታስተወይ ስንት ዓመት የለፋሁበትን ዩቲዩቡን ይቅር ስንት እንደለፋሁበት ስንት እንደማሰንኩበት እንግዲህ ይኸው እና ይሄንን ይመስላል ማለት ነው። ስለብሰው ግን ልብሱን እንደዚህ መርፌው እያለ ለብሼዋለሁ። በጣም ነው የሚያምርብኝ በነገራችን ላይ ይኸው እንደዚህ ይላል ማለት ነው። አሁን በራሴ በልኬ ስለሆነ የተሰራው እዚህ ጋር ደግሞ ዲዛይን አለው። ይሄ ደግሞ በደንብ ሲሰፋ እንደዚህ ይላል፣ ዲዛይን አለው። ይሄ እጅጌ ይሰራለታል። ይሄ ደግሞ ውስጥ ቀሚስ የራሱ ሽፎን አለው። እንደውም ሽፎኑን አላመጣሁትም እንጂ አላወጣሁትም እንጂ ከልብስ ስር ውስጡ ሽፎን አለው ማለት ነው። እና ይህንን የመሰለ የሰርግ ልብስ የመሰለ ውስጡ እንትን አለው፣ ውስጥ ቀሚስ ስላለው በጣም ነው የሚያምረው። ከለሩ ራሱ እንደዚህ አይነት color በጣም ነው የሚያምረው። ሰርግ ላይ ድምቅ ነው የሚያደርጋችሁ እናቴ። እና ከመግዛት ልብስ ከመግዛት ራሳችሁ ዲዛይን ማድረግ ትችላላችሁ ማለት ነው። ደግሞ ሌላ ልብስ አልብሼ ላሳያችሁ። አሁን ለአዲስ ዓመት እንግዲህ ሊጨረስ አይጨረስ የማውቀው ጉዳይ የለኝም፣ ግን ለአዲስ ዓመት ከደረሰ ሌላው ቀሚሶች አሉ፣ ከደረሰ ደግሞ አሳያችኋለሁ አልብሼ ማለት ነው። ጠብቁ፣ የተከታተሉ ብዙ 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 ቀሚሶች ያው እናንተ የምታውቋቸው ሌሎቹ ያላዩት ممكن ነው እንጂ ያያችሁት አላችሁ። እኔ ለብሼው ዩቲዩብ ሰርቼበታለሁ። እንዲህ ጉርድና ሸሚዞችም አሉ፣ ሌላ የሀበሻ ቀሚሶችም አሉ፣ የሀበሻ ሽፎን የሰራሁት አለ። እነሱን አሳያችኋለሁ ማለት ነው። እና ደግሞ እሷ የገዛችልኝ ይሄ የሌላ እንትን ነው የገዛችልኝ ነዶ በጣም ብዙ ነው በነገራችን ላይ ይሄው ይሄ አንድ ነዶ ገዛችልኝ። ይሄ ደግሞ የዚህ እንትን ነው ግን ይሄ የሆነው መሰለኝ። ግን እሷ የገዛችው ይሄ የዚህ የራሱ እንትን ነው ይሆነዋል አይደለም? የራሱ የውስጥ ቀሚስ ነው፣ ሽፎኖች ናቸው። እንግዲህ ይሆነኛ ይሆነኛ አላውቅም። በጣም ብዙ ሜትሮች ናቸው፣ ብዙ ሜትሮች ናቸው፣ ብዙ ሜትሮች ናቸው። 3 ሜትር ነው፣ 3 ሜትር ተኩል ነው የገዛችው። በጣም ነው የሚያምረው ከለሩ። እንደዚህ አይነት color በጣም እወዳለሁ። እንግዲህ ይሄው ነዶ እንግዲህ ሲሰራ ደግሞ አሳያችኋል ነዶ መሆኑን ያልተሰፋው መሆኑን። እንግዲህ አንቺ ዲዛይን አላረግሽም እንዳትሉ፣ እኔ ዲዛይነር ካሁን በኋላ ዲዛይነር ሸምስ እያላችሁ ነው የምትጠሩኝ። ስለዚህ እንግዲህ ይሄ ያልተሰፋም ተሰፍቶ ደግሞ ዩቲዩብ እንደምሰራበት አልጠራጠርም ማለት ነው። ሌላ ላሳያችሁ ደግሞ ሌላው ደግሞ ይሄ ነው። ይሄም አንድ አይነት ነው ደግሞ አንድ አይነት ይሄም ሽፎን ነው። ይሄም የሀበሻ ሽፎን ነው። እንግዲህ እያችሁት ገና ያልተሰፋ ነዶ ነው። ይሄን ገዝታ እንግዲህ በዚህ ልሸውደኝ ነው። እንግዲህ ስንት ዓመት ሰርቼ ዩቲዩብ ይሄን 3 ሜትር ነው እንግዲህ ይሄንንም ሰርቼ አሳያችኋለሁ ማለት ነው። ግን ሌላ አሁንም የሰራኋቸው ነዶ የሰራኋቸው ልብሶች አሉ። ይሄ አንዱ ነው አሳይቻችኋለሁ። ሌላ ደግሞ አሳያችኋለሁ ማለት ነው። ይህም አንዱ የገዛችልኝ ልብስ ነው። የዚህ ገበር ደግሞ ይሄ ነው። እንጃ ይንጣም አይንጣም እሷ ስለሆነች የገዛችው አላቅም። እስቲ ቆይ ይሄድበታል ወይስ አይሄድም? ይሄዳል። ምንም አይልም። ንስ ንስ ይሄዳል። ውስጡ ያው ግን ጠቆር ይላል።
ግን ይሄዳል። ይሁን እንደዚህ ነጣ ያለ ቢሆን ወይም አዎ ነጣ ያለ ቢሆን ይመረጥ ነበር። ግን ይሄ color ኡም ያምራል። በጣም የሚያምር color ነው ማለት ነው። እና ሁለት በሉ እንግዲህ የዚህ ልብስ የሰራሁበት ዲዛይን በጣም ብዙ ሜትሮች ናቸው። ለቤተሰብ ሁሉ የሚተርፉ ናቸው የገዛችሁ ማለት ነው። ይሄው በጣም ብዙ ሜትር ነው፣ ረጅም ሜትር ነው። አያችሁት? የዚህ አይነት ማለት ነው። አንዱን ይሄንን ሰፋሁት፣ 3ቱ ሜትር ዲዛይን አረኩት። ይሄ እንግዲህ ኢትዮጵያ ነው እንጂ አንድ ቀሚስ አንድ አይነት ቀሚስ ለኢትዮጵያ ለቤተሰቦቼ እንግዲህ እዛ ስሄድ ኢንሻአላህ ዲዛይን አድርጌ ለእነሱ አለብሳችኋለሁ ማለት ነው። አያችሁ በጣም ብዙ ሜትር ነው። በጣም ይሄንን ያው ገዝታልኛለች እና ደግሞ ይሄንን የዚህ ወዴት ገባ እና ደግሞ ይሄንን ይሄም እንደዚሁ እንግዲህ ለስለስ ያለ ነው፣ ለስላሳ ነው። ይሄ ደግሞ ለስላሳ በጣም ለስላሳ ነው። ለምኝታ ቢጃማ ለምናምን ይሰፋል ማለት ነው። ወይም የዚህ አይነት color ላይ የሚደረግ ተገዝቶ የውስጥ ገበር ይሆናል ማለት ነው። ብቻውን ነው ገዝታ ያመጣችሁ። አሁን ደግሞ ማሳያችሁ ይሄንን ነው ማለት ነው። ይሄንን ዲዛይን ያረኩት ይሄ ገና ዲዛይን ያረኩት ልብስ ነው። እንግዲህ ይሄንን አልብሼ ነው ማሳያችሁ። ይሄ ለበዓል ዲዛይን ያረኩት ልብስ ነው። በዚህ ገና ባዶ ነው። አያችሁት? ገና ባዶ ነው፣ አልተሰራም፣ አልተሰራለትም ማለት ነው። ገና የፊት ለፊቱን ሰርቼ ይሆነኛል አይሆነኝም ብዬ ሞክሬ የሚሆነኝ ልብስ ነው ማለት ነው። አልብሼ አሳያችኋለሁ። ጠብቁ፣ ተከታተሉ። እሺ ውዶችዬ፣ እንግዲህ እያለበስኩ ነው። እስቲ አብረን እናልብስ፣ አብረን እናልብስ። ይሄ ደግሞ ትንሽ ጠበቅ ያደርጋል መሰለኝ። ያን ቶሎ ይገባል ወይ አልገባም ማለት ምናቱ እሷ ይቻ አሻንጉሊት ከትከሻዋ እኔ ሰፋ ትላለች ማለት ነው። እንዴት እናልብሰው? በቃ ምን ችግር አለው? እዚህ ይፈታል እንትኑ ማለት ነው። እዚህ ይፈታል። ወይኔ ዲዛይን እንዳላብላሸው ብቻ እስቲ ለእናንተ አሳያለሁ ብዬ ትንሽ አያችሁ፣ ከትከሻዋ ይቻ አሻንጉሊቷ ከእኔ ሰፋ ትላለች ማለት ትሰፋለች ማለት ነው። ጠበበ። መግባት አይችልም። ይህ የኪሳራ ግን በጣም ነው ልብሱ የሚያምረው። አያችሁት? መግባት አይችልም። ለምን መግባት አይችልም? ቆይ ግን ተመልሼ እመጣለሁ። ይሄንን እንትን ሽቦውን ፈትቼ ተመልሼ አለብሳታለሁ። ወይ ታባ ሳላሳያችሁማ መሄድ የለም ከማበላሽ። ወይ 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 እየወደቀ እስቲ ቆይ እስቲ እባክህ እባክህ አንድ ሰው ቆይ ራቁቷን አደረኩ። ራቁቷን በቃ ዲዛይኑን ከማበላሸው አሁን ሌላ ስራ ከሚሆንብኝ ለምን እንደዛ አድርጌ አላሳያችሁም? ቆይ ያው ለምን ሌላ ስራ ነው የሚሆንብኝ። አሁን እሷን አለብሳለሁ ብዬ ብፈታው እንደገና ሌላ ዲዛይን አድርጌ ይላል ማለት ነው። ስለዚህ እንደዛ አድርጌ እንግዲህ ይኸው እያሳየኋችሁ ነው። እንግዲህ እንደዛ አድርጌ ዋይ ዋይ ዋይ፣ እስቲ እስቲ እባክህ እባክህ ቁም አታሳፍረኝ። ይኸው ስለዚህ የሚሆነው እንደዚህ ነው ውዶች የሚለበሰው ማለት ነው። አያችሁት? ቆይ ላስይዝና ላሳያችሁ። ለምን አልገባ አለ አልገባ አለ። ቆይ ያሳያችኋል። አያችሁት? እና አሁን እዚህ አልገባ አለ። ላለብሳት ነበር እንደዛኛው፣ ያንኛው ገባ፣ ይሄኛው ደግሞ አልገባ አለ። ግን አሳያችኋለሁ ዲዛይኑን ባይገባም ሌላው ልብስ ይግባ ይግባ አላውቅም።
እንግዲህ እምቢ ካለ ይህንን ጠበብ አድርጌ ሰፍቼው ይሆናል። አያችሁት? ቢገባ ኑሮ ይሄ እዚህ ድረስ አይመጣም ነበር። ይሄ እንትን የለውም ወይ? እስቲ ቆይ ላሳያቸው። እስቲ ምን ነው አሁን ብቻዬን በሆን እኮ ዲዛይኑ ያምር ነበር። ስለዚህ አያችሁት? በጣም የሚያምር ቀሚስ ነው። ረጅም ቀሚስ ነው። ይሄ ስለ እዚህ ጋር ስላለ ነው እንጂ በጣም አልተጨረሰም። በጣም ሰፊ ነው፣ ሰፊ ነው። አያችሁት? ቁመቱ ረጅም ነው እስከታይ ድረስ። ረዛዝም ረዛዝም ቀሚሶች ነው እኔ የምወደው። ይሄ ቀሚሱ ያው ይሄ እንደዚህ ይደረጋል። በጣም ነው የሚያምረው ማለት ነው። እጅጌ ገና አልሰራለት። ይሄ እጅጌ የለውም። ሜትሩ በጣም ትንሽ ነው ማለት ነው። የዚህ ሜትር ይሄ እንግዲህ ከኋላው ገና አልተሰራለትም። በነገራችን ላይ ከኋላው ይሄ ሜትር ነው የሚሰራለት፣ ገና ገና አልተጨረሰለትም። ስለዚህ በስተጀርባው ይሄ ሲሆን በቃ በጣም የሚያምር ቀሚስ፣ ሰፊ ቀሚስ ሲለበስ በጣም የሚያምር ቀሚስ ይሆናል ማለት ነው። እና ይሄንን አንድ ያሳየኋችሁ፣ ሁለት ያሳየኋችሁ። እንግዲህ ሌላም ብዙ ቀሚሶች አሉኝ፣ ግን አይታችኋቸዋል። ብዙዎቻችሁ ለብሼ ዩቲዩብ የሰራሁበትን በፊት ቪዲዮዬን ያየው ሰው ያውቀዋል ማለት ነው። እና እንግዲህ ራቁቷን አራኳት ማለት ነው። እስቲ ቆይ መርፌ እንዳይወጋኝ እና እነዚህን የመሳሰሉ ዲዛይኖች ሰርቻለሁ ማለት ነው። አልሐምዱሊላህ ለራሴ ብዙ ቀሚሶችን ሰርቻለሁ። ያው አሁንም ሻንጣ ውስጥ ያሉ ብዙ ቀሚሶች ተሰርተው ያለቁ ቀሚሶች ሰርቻለሁ፣ ግን አሁን አይደለም። አሁን ዩቲዩብ ከጀመርኩ በኋላ በጣም እየቀዘቀዝኩ ነው። እንግዲህ ዩቲዩብ እስከሚያድግልኝ ድረስ እየቀዝቀዝ በረድ እያልኩ ነው ማለት ነው። ዩቲዩብ እስከሚያድግ ድረስ፣ እንግዲህ famous እስከምታደርጉ ድረስ እየጠበቅኩ ነው ማለት ነው። አሁን ላይ እየሰራሁ አይደለም ዲዛይኑ። አሁን ለእናንተ ላሳያችሁም እንደገና ደግሞ ለበዓል እስኪ ይችን ቀሚስ ልስራ ብዬ፣ ነዷ በጣም ታምራለች። በነገራችን ላይ እንደዚህ አይነት ልብሶች እወዳለሁ። Color ኣቸውም እንደዚህ አይነት፣ በተለይ እንደዚህ አይነት ልብሶች እወዳለሁ ማለት ነው። እንደዚህ አይነት color ያላቸው ሰማያዊ፣ ወደ ሰማያዊም በጣም ሳይሆኑ ወደ ዳመናማ ሰማያዊ፣ ምን ልበላችሁ እንዴት ነው፣ ወደ ነጭም ወደ ዳመናማ የሚወስደው እንትን እወዳለሁ ማለት ነው። እና ለበዓል ልሰራ አወጣሁት እንጂ ይሄ ዩቲዩብ ራሱን የቻለ ትልቅ ስራ ነው። በጣም እንደ ቀላል ነገር አታውት አትውት። ዩቲዩበሮች እንከፍታል ብላችሁ ያሰባችሁ ሰዎች ክፈቱ። በጣም ደስ ይላል። በጣም ብዙ ጨዋታ አለው። ብዙ ቤተሰብ ታገኙበታላችሁ። ብዙ መልካም እህቶችም ታገኙበታላችሁ። ግን ደግሞ ስራ መኖሩን አትርስ። ቆይ አሁን ደግሞ ሌላ ዲዛይን ላሳያችሁ ማለት ነው። እንግዲህ ሌላ ዲዛይን ደግሞ ጉርድና ሸሚዝ ነው። ቆይ ግልብጥና ጉርድና ሸሚዝ ይሄንን ቢጫ እንትን ሰርቼ ለብሼው አሳይቻችኋለሁ። ጉርድና እንትን ነው፣ በጣም የሚያምር ዲዛይን ነው። እንግዲህ ጉርድ ከሆነ እንግዲህ ይሄን ስሰራ በዚች አይነት ዲዛይን እውነትም ትከሻዋ እኔ ጋራ በጣም አይመጣጠንም ማለት ነው። ስለዚህ ይሄንን ስሰራ በአሻንጉሊት አልነበረም፣ በአሻንጉሊት አልነበረም ማለት ነው። በእጄ ልብሶችን በመለካት፣ እንግዲህ ልብሶችን በመለካት ዲዛይን የምፈልገውን አይነት በመምረጥ ነው የሰራሁት ማለት ነው። ይሄንን ማለት ነው። ይሄንን ሰርቼበታለሁ። እኔ በነገራችን ላይ ይሄ ቦለል ያለ ነው። እንዲህ ጥብቅ ማድረግ እንትን አልወድም። ልክ እንደዚህ ዘና ማለት አለበት። እዚህ ላይ ጥብቅ እንደዚህ ጥብቅ ማድረግ በጣም አልወድም ማለት ነው። ልክ እንደዚህ ላላ ተደርጎ የተሰራ ነው። እጅጌ ግን የለውም። እጅጌ የለውም። እዚህ ጋር ተሰርቶለታል ዲዛይን እንግዲህ እንደ አቅሜ ማለት ነው። እንደ አቅሜ ይኸው እዚህ ጋር እንግዲህ እንዲህ ብሎ መጥቶ ይኸው ተሰርቶለታል ማለት ነው። ጉርድ ነው። አሁን ደግሞ ይሄ ደግሞ ጉርዱ ነው። ጎማ ገብቶለታል።
ራሴ ነኝ የሰራሁት። እንግዲህ ጎማ አስገብቻለሁ። እዚህ ላይ ዲዛይን እና ዲዛይን አለው፣ ይታጠፈበት አለው። ቆይ እስቲ ላልብስ አልብሰናት እንየው ማለት ነው። ይሄማ ይገባል ጉርድ ስለሆነ ማለት ነው። እንግዲህ ይሄ ጉርዱ ወደ ውስጥ የሚታጠፍ ነው። ይሄም እና በጣም የሚያምር ጉርድ ነው። ስለብሱ በተለይ እንደዚህ አይነት አንድ አይነት የሆነ color ልብሶች ፋሽኖችም አያልቅባቸውም። ወደዚህና ወደዚህ የታጠፈ ነው። ወደቀ እና ወይኔ ምን ነው ግን ዛሬ እስቲ ቆይ ዛሬ አታገለኝ እንግዲህ ሊያዋርደኝ እኮ ነው ከእናንተ ፊት። ምን ሆኖ ነው አልቆመ ያለው እንጂ ሌላ ጊዜ አጥብቄ ስላልያዝኩት ማለት ነው። አያችሁ በጣም የሚያምር ዲዛይን ነው። እዚህ ከፍ እዚህ ዝቅ ያለ ነው። እንግዲህ ስለብሱት በተለይ ስለብሱት ይሄው እዚህ ጋርም ዲዛይን አለው። እዚህ ከፍ አንዱ ጎን ከፍ አንዱ ጎን ዝቅ ያለ ነው ማለት ነው። ይሄው እንደዚህ ዲዛይን ይመጣል curly እንጂ አንድ አይነት አይደለም። ይሄው እንደዚህ ይመጣል ስለብሱት እንደምታዩት አይደለም ካሜራ ላይ። ከዚህ ረዘም ያለ ጌጥ አለው። እዚህ ላይ ደግሞ በጣም የሚያምር ልብስ ነው። አንዳንዶቹ ደግሞ ለቀጭኖቹ በጣም እኔም ቀጭን ነው ነገሩ፣ ግን አንዳንዱ ሰው እንደዚህ shade ሲሆን ደግሞ በጣም ያምራል። ይሄንን ራሴ ነኝ የሰራሁት ማለት ነው። ግን አሻንጉሊት ምናምን አልነበረውም የዛኔ። እና ሌላ ደግሞ አሳያችኋለሁ። እኔ ለእናንተ የማላደርገው ነገር በፍጹም የለም። Like፣ share፣ comment አድርጉ። ስለመጣችሁም ደግሞ እናመሰግናለን። እና ዲዛይናችንን እንግዲህ ዛሬ እናሳያችሁ ብለን ነው ከተፍ ያልነው ማለት ነው። ደግሞ ሌላም ላሳያችሁ ጠብቁኝ። እሺ አሁን ደግሞ ይህንን ልብስ ነው አያችሁት። Color ኡ ራሱ በጣም ነው የሚያምረው። እኔ በ color እንደዚህ አይነት color እወዳለሁ። የማልወደው ነገር የማልወደው ነገር ምን አለሽ እንዳትሉኝ፣ እውነትም የማልወደው ነገር color የለም ማለት ነው። በየአይነቱ ነው። እስቲ እዚህም ከገባ ይህንን አሻንጉሊት ሳልገዛ በፊት ነው የሰራሁት። ይህንንም እስቲ ሰፋ ሰፋ ያለው ሰፋ ሰፋ አድርጌ የሰራሁት ልብስ ይገባል። ይሄ ደግሞ በልኬ ነው የተሰራው። ይሄም የሚገባም አይመስለኝም፣ አይገባም። እንግዲህ ምንም ማድረግ እስቲ ቆይ፣ ወላሂ ሰፊ አይደለም። እስቲ ቆይ ገባ። እንግዲህ ይተረተርም ሰፊ ታይቱ ራሴ ነኝ ማለት ነው። ለእናንተ እኔ እማልሆነው ነገር የለኝም። ገባ። Wow! ይሄ ደግሞ እጅግ ያለው እዚህ ላይ ደግሞ ማሰር ያለው ገበርም አለው እና በጣም የሚያምር ልብስ ነው። ከሰው ላይ ከሰውነት ማሰሪያ ራሱ አለው፣ ማሰሪያ አለው። ወደዚህና ወደዚህ እንደ አድርጎ ማሰር ይቻላል እና ስትፈልጉ ታስሩታላችሁ፣ ስትፈልጉ ደግሞ ይሄ እንደዚህ ነው የሚለበሰው። በጣም ያምራል። በነገራችን ላይ ሲለበስ በጣም ነው የሚያምረው። ቁመቱን ላሳያችሁ። እስከ ታይ ድረስ ነው። እኔ እታች ድረስ ቁመት እወዳለሁ። ቁመት ያለው እጅጌ ያለው ልብሶች እወዳለሁ። ግን አንዳንድ ጊዜ ቁመት ያለው እጅጌ ያለው ልብስ የምትሰሩት ሜትር ብዙ ሲሆንላችሁ ነው። ይሆነኛል ብላችሁ 3 ሜትር ስገዙ አንጥታችሁ ደግሞ ስለኩት ለእጅጌ የሚተርፍ አይደለም ማለት ነው። እና እጅጌ ጉርድን ብሰራም ለእጅጌ አላባሾች ብዙ ዲዛይኖች አሉ። ስለዚህ ከነዛ ወስጄ ለብስበታለሁ ማለት ነው። እና ይሄ አንዱ ነው ማለት ነው። ሌላም አለ፣ ሌላም አለ። ብዙ ልብሶችን ሰርቻለሁ። አሁን አይደለም YouTuber ሆኜ ግን አይደለም የሰራሁት ማለት ነው። ያው ቆየት ብያለሁ። ዩቲዩብ ከመጀመሪያ በፊት ዲዛይን ሳረግ ነበር ማለት ነው። እና ይህንን ይኸው ትመስላል። ቆይ ደግሞ ሌላውን ላሳያችሁ። እሺ እንግዲህ ይህንንም ልብስ የሰራሁት እኔ ነኝ። ያው ዩቲዩብ ሰርቼበታለሁ። እንግዲህ ይህንንም የሰራሁት እኔ ነኝ ማለት ነው።
ውዶችዬ። ብዙ በጣም ብዙ መሻላ እናንተ ጋር ነው እኮ የማየው እንጂ እንደነገርኳችሁ ልብስ መልበስ ስለምወድ የሰራሁ ራሱ አይመስለኝም እና ብዙ ልብሶችን ሰርቻለሁ ማለት ነው። አያችሁ ዲዛይኑ ከወደዚህ ወደ አንገትያው ራሱ በጣም ነው የሚያምረው። ይህንን ዲዛይን አድርጌ ይህንን ቆንጆ color እንደዚህ አይነት color እወዳለሁ። ያው ይሄኛውም የዚህ አይነት ነው፣ ግን ትንሽ ለየት የሚያደርገው ብዙ አለ። እስቲ አብረን እናልብሳት። ግን ትከሻዋ እንደኔ አይደለም ማለት ነው እና ይገባል አይገባም። ይህንንም የሰራሁት አሻንጉሊቱ የመጣው ቅርብ ጊዜ ነው። ዩቲዩብ አትስሪ፣ አሻንጉሊትሽን እንደዚህ ስሪና ልብስሽን ቀሚሶችሽን ስሪ ተብዬ የመጣልኝ አሻንጉሊት አሁን ቅርብ ጊዜ ነው ማለት ነው። ሞኒ ለሆን ቅርብ ጊዜ ሲደርስ፣ ሞኒ ለሆን በጣም ትንሽ ጊዜ ሲቀራኝ ወይ ሊበላሽ ነው ይሄ ልብስ። አይበላሽ፣ እንደምንም ይገባል። አያችሁት እንግዲህ ያው የውስጥ ቀሚስ አለው፣ ውስጥ ቀሚስ ይሆናል። ይሄም እንደዚህ እንደዚህ ይደረጋል። ግን እኔ ሰፋ እንደነገርኳችሁ ከእንትኔ ሰፋ ያለ እንደዚህ ለቀቅ ያለ ነው ሰውነቴ ጋር የምፈልገው። ግን ለሚፈልግ ሰው እንደዚህ ጠበቅም ማድረግ ይቻላል። እጅጌም አለው። እኔ ያው ኢትዮጵያ እጅጌ ያለው ልብስ ስለምለብስ ያው እጅጌ አርጌበታለሁ። ይህም ዲዛይኑ በጣም የሚያምር ነው ማለት ነው እና አያምርም? ይህም እኔ የሰራሁት ነው ማለት ነው። እና ከወደዚህ ራሱ እንግዲህ ይህን ለመስራት ብዙ ጊዜ ፈጅቶብኛል። ትንሽ ነገር ለመስራት ብዙ ጊዜ ይፈጅባቸዋል። ከዚህ ላይ ደግሞ ሌላ አንጥቼ እንደዚህ አይነት ዲዛይን ሰርቻለሁ ማለት ነው። የራሴን ዲዛይን እንግዲህ ከውጭ ከመግዛት የራስን ልብስ ዲዛይን አድርጎ መልበስ የተሻለ ነው እና ሌላ ደግሞ አሳያችኋለሁ ማለት ነው። እናንተም እንዲህ እየሰራችሁ ብትለብሱ የተመረጠ ነው ማለት ነው። አያችሁ እንዲህ ይላል። እኔ ስለብሰው ትንሽ እንዲህ ይላል ማለት ትንሽ ያኔ ሰፋ ያለ ልብስ ነው የምወደው ነገራችን ላይ፣ ግን ደግሞ እንደዚህ ማድረግ ይቻላል፣ ጥብቅ ማድረግም ይቻላል ማለት ነው። ስለዚህ እኔ ይሄ ይመስላል ማለት ነው። በጣም ነው የሚያምረው። እንዲህም ቢሆን ያምራል፣ እንዲህም ቢሆን ያምራል፣ በሁሉም ያምራል ማለት ነው። ጠብቁኝ ደግሞ ሌላ አለኝ፣ ሁለት አለኝ። ካሁን በኋላ ደግሞ ሌሎችም ነበሩኝ፣ ግን ሻንጣ ውስጥ ነው ማለት ነው። እሺ ውዶቼ እንግዲህ አብረን እናልብስ ደግሞ። እንግዲህ ይህንን የሀበሻ ቀሚስ ይሄ የመጀመሪያ ዲዛይን ቀሚስ ነው። እንግዲህ ይሄ የሚለየው ነገር ስፌት የለውም፣ ከጎንና ከጎኑ ብቻ ነው። እዚህ ላይ ሀወዲያ አንገትየው ዲዛይን አለው እና የመጀመሪያ ጊዜ ዲዛይን ይሄ አይደለም፣ ሌላ ልብስ አለኝ ግን አስቀጥሎ ሽፎን የመጀመሪያ ሽፎን የሰራሁት ዲዛይን ይሄን ብቻ ነው ማለት ነው። እና አብረን እናልብሰው። ይሄንንም እኔ ነኝ የሰራሁት። ከወደ ኋላውና ከወደ ጎኑ እንዲህ ነው፣ እንትን የለውም፣ ልቅ ነው ማለት ነው። ይሄ ምንድን ነው ስሙ? ይሄ ስፌት የለውም፣ እንዲህ ነው፣ ስፌት ነው። እና ይሄንን ከሰራሁት አንድ አመት እንደዚህ ይሆነዋል ማለት ነው። ይሄም ሽፎን ነዶውን ገዝቼ 60 ብር ነዶውን ገዝቼ ይሄንን ዝም ብላችሁ ስገዙት 100 ምናምን ብር 120 ብር ምናምን ነበረ። አሁን ግን አላውቅም ስንት እንደሆነ፣ ግን 120 ብር ሲሉ በጣም ያምራል። እንግዲህ ከለሩ በጣም ነው የሚያምረው። Color አመራረጥ እኔ ደስ የሚለኝን ነገር ነው የምመርጠው እና ይሄንን 120 ብር ነው ምናምን ነበር በሰዓቱ የተሰፋው። ግን ደግሞ ተሰፍቶ እዚህ ላይ ነው ያለበት ነው። የሀበሻ ቀሚስ ደግሞ ለቀቅ ሲል ያማረና የተዋበ ይሆናል ማለት ነው። ስለዚህ እኔ በራሴ ዲዛይን በ60 ብር ነዶ ገዝቼ ነው የተለማመርኩበትና የሰፋሁበት። እንግዲህ እንደምታዩት ነዶ በጣም ያጓጓል፣ ደስ ፈታ የሚያደርግ ልብስ ነውና እና እንዲሁ ይህን ልብስ አላበላሸው እንጂ ቢበላሽብኝስ ብዬ እንዲህ እኔ አይበልጥም 60 ብር አይደል? ቢበላሽብኝም አያችሁ ሰፋ ያለ ስለሆነ ቶሎ ገባ። ቢበላሽብኝም ሌላ ደግሜ ገዝቼ ሞክራለሁ አልኩኝ። በዚህ በጎንና በጎኑ ሌላ ዲዛይን አለው። ይሄው በጣም ነው የሚያምረው ስለብሱት ለቀቅ ያለ ነው። አያችሁት? ለቀቅ ያለ ነው። ሰው ሲለብሰው ደግሞ በጣም ያምራል። እንደዚህ ማድረግ ይቻላል። አያችሁት? እንደዚህ ለቀቅ ያለው እንደዚህ ማድረግ ይቻላል።
ግን እኔ ለቀቅ ያለ ልብስ ስለምወድ ነው በራሴ ራሃ የሚሰጠኝ ሙርታህ ሆነው ለቀቅ ያለ ልብስ ሲኖረው ነው። ስለዚህ አያችሁት፣ እጅጌውም ምኑም ምኑም ዲዛይኑም በጣም ነው የሚያምረው። ወደታይ ደግሞ አያችሁት ሰፊ ነው ይሄ ማለት ነው። አያችሁት፣ ይሄ ሰፊ ነው ማለት ነው። ወደታች ጥለቱ ሰፊ ስለሆነ በጣም ውበት ሰጥቶታል ማለት ነው። እና እጅጌም አለው፣ እስቲ ቆይ፣ እጅጌም አለው ምንም አለው። የሰራችው ማናት? ሸምስ ናት። እና ይሄ በጣም ያምራል፣ ግን ቆይቷል ከሰራሁት። እንግዲህ ይሄን ሁሉ ልብስ በአንዴ አይደለም የሰራሁት። እንግዲህ አንድ ግማሹ አመት ሆኖታል፣ ግማሹ ምናምን ሆኖታል። እየለበስኩ ዩቲዩብ ላይ እሰራበታለሁ ምናምን፣ ለብዙ ነገር ጠቅሞኛል ማወቄ ማለት ነው። ስለዚህ እናንተም ዲዛይን ብትማሩ የተሻለ ነው ማለት ነው። ሱቅ ሂዳችሁ ብራችሁ ከሚባክን፣ ብራችሁን አልባሌ ቦታ ከምጥሉት፣ አሁን ይሄ 120 ብር ነው። እንግዲህ እጥፍ ማትረፍ ማለት ቀላል ነገር አይደለም። በምትፈልጉት ዲዛይን እዚህ ላይ ወይ ወዲያ አንገትየው ላይ መቻችሁ ይችላል የሰው ዲዛይን፣ ወይ ከወደዚህ ዲዛይን ላይመቻችሁ ይችላል እና ግን በራሳችሁ እንደዚህ አድርጋችሁ ዲዛይን ብትሰሩ የተመረጠ ነው ማለት ነው። ራሳችሁ ብትሰሩ ግን እጥፍ ታተርፉበታላችሁ እንጂ አከስሩበትም ማለት ነውና ብዙ አትርፌበታለሁ እኔ፣ ብዙ ወጪዎችን ቀንሼበታለሁ እኔ ማለት ነው። እገዛለሁ፣ አሁንም የተወሰነ እገዛለሁ፣ ግን እንደ በፊቱ አይደለሁም የምገዛው። እንትን ነዶ ልብሶችን ግን አታገኙም እንደ ልባችሁ። ደግሞ ነዶ ልብሶች ውድ ናቸው እዛ ሀገር። ርካሹ ምንድን ነው? ይሄ አበባ ያለበት ምን ያለበት ምን ያለበት እሱ ርካሽ ነው። ግን ቀሚሶች ልስራ ካላችሁ አሁን ምሳሌ እንደዚህ አይነት ቀሚሶች፣ ይሄ እኔ ሰርቼው አይደለም። እንደዚህ አይነት ቀሚሶች ልስራ ብትሉ ውድ ናቸው፣ ውድ ናቸው። እንትናቸው ሜትራቸው 1 ሜትር በ200 ብር፣ በ120 ብር፣ 3 ሜትር እንግዲህ ስንት ይመጣል? በጣም ብዙ ነው። በጣም በብዙ ሺዎች የሚቆጠሩ ልብሶች አሉ። ግን ከለራቸው እንደዚህ የሆነ ከለራቸው እንደዚህ አበባ ምናምን ምናምን የሌለባቸው ነዶዎች በርካሽ አታገኙ ማለት ነው። አበባ ምናምን ዝንጉርጉር ምናምን፣ አሁን አንድ ያለ ባለ አበባ ቤት ለቤት ይለበሳል ተብሎ የተሰራ እሱንም አሳያችኋለሁ ማለት ነው። እሱ ርካሽ ነው። በሜትር ስገዙ ወይ 5 ብር ወይ 10 ብር ነው ሜትር። እና ግን አንዳንድ ያሉ ርካሽ ርካሽም ያልሆኑ አሉ። እስቲ ቆይ ይህችን ቲሸርትም የሰሯት እኔ ነኝ፣ ላሳያችሁ ከገባች ማለት በጣም ትንሽ ነው። እንትን ጉርድም አላት፣ ጉርድም የራሱ አላት። ግን ጉርዱን የት እንዳረኩት አላውቅም። እንግዲህ አንድ ቦታ ጥየው ነው የሚሆነው። አያችኋት? እንግዲህ ለቀቅ ያለ ነው። ጉርድም አላት። እቺ ቲሸርት ናት። አይታችኋት ከሆነ ከፍና ዝቅ ናት። ወደዚህ ዝቅ ያለ ዲዛይን አላት። አያችሁ፣ ዲዛይኗ እዚህ አለ። ዝቅና ከፍ ናት። በጣም ነው ስለብሷት በጣም ልዩ ናት ማለት ነው። ጉርድም አላት። ጉርዷን በጣም የሚያምር ነው። እንደዚህኛው እንደ ቢጫው ጉርድ እንዳሳየዋችሁ ዲዛይኗ በጣም ያምራል። ሙሉ የውስጥ ቀሚስ አላት። ስለዚህ ይሄ እጅጌው ነው ችግሩ፣ ያንሰኛል። ብዙ ጊዜ 3 ሜትር ይሆነኛል ብዬ ከገዛው በኋላ እዚህ መጥቼ ለእጅጌ ያንሰኛል። ስለዚህ እጅጌዎቹን በአዲስ አዲስ የመጣለ በ color ገዝታችሁ በምትፈልጉበት color ገዝታችሁ መልበስ ትችላላችሁ ማለት ነው። እና ይችም እኔ ዲዛይን የሰራኋት ልብስ ናት ማለት ነው። ሽፎን ናት። ጉርድም ነበራት። የት እንዳረኩት ግን ጠፋብኝ። ዛሬ ለእናንተ አሳያችኋለሁ ብዬ አልገመትኩም ነበር፣ ግን ይዤላችሁ መጥቻለሁ ማለት ነው። ሰዎቹ እንዲያጋጣሚ ሲወጡ ለምን ለተመልካቾች አላሳያቸውም፣ ዲዛይን ያረኳቸውን ነገሮች ለምን ለእነሱ አላቀርብም ብዬ ይዤ ቀርቤላችኋለሁ ማለት ነው። ሌላም አለ እንግዲህ የመጨረሻ አንድ አለ፣ እሱን አሳያችኋለሁ ማለት ነው የሰራኋቸውን። ሌሎችም ነበሩ ግን ውስጥ ናቸው፣ ሻንጣ ውስጥ ናቸው። አሁን ደግሞ ሻንጣ እንትን ስል አልቆይም ማለት ነው። እንግዲህ ይቺ ይሄ ነው ርካሹ። እንግዲህ ሱቅ ላይ ርካሽ የሚባለው ይሄ የዚህ እንትን ነው ማለት ነው። ይሄንንም እኔ ነኝ የሰራሁት ማለት ነው። አብረን እናልብስ እና ይሄ ርካሽ ነው፣ ግን ሁልጊዜ እንደዚህ አይነት ልብስ ደግሞ የትልቅ ሰዎች የእናቶቻችን ልብስ ነው ማለት ነው፣ በ color በምናምን እና ስለዚህ ይህችን ብቻ ነው የሰፋሁት ማለት ነው። ባለ አበባ ያለው ቀሚሶች በጣም ርካሽ ናቸው። በ5 ብር ሜትር በ5 ብር በ10 ብር ታገኛላችሁ። ግን ለእናንተ ብዙም እንትን አይሉም ማለት ነው። አያችሁት? ይችም በጣም ሰፊ ናት። እንደዚህም አድርጋችሁ መልበስ ትችላላችሁ። አያችሁት? የሰራው ዲዛይን ደግሞ እዚህ ሌላ color ነው። አይታችሁ እያያችሁት ነው። ልሙጥ color ነው። ልሙጥ color ነው። እዚህ ጋር እንግዲህ እጅጌው አጭር ነው። እዚህ ጋር ደግሞ አንገቱ ላይ ደግሞ የዚህ አይነት color ነው። በጣም ነው የሚያምረው። ስለብሰው በጣም ያምራል። ግን ርካሽ የሚባል ነዶ ነው ይሄ ማለት ነው። እና ስገዛ ስቀደድ የነበረው ደግሞ ርካሽ የሆኑትን ነዶዎች ነው። በጣም ሞቀኝ። እስቲ ቆይ ቀየር እና ውዶች ርካሽ የሆኑትን ነዶዎች እየገዛሁ ነበር ስለማመድ የነበረው። እንግዲህ ብዙ ልብሶችን እንዳሳየኋችሁ ብዙ ነገር እኔ እንዴት ተማራችሁ? አንዳንድ ነገር በራስ መሞከር እኔ ምንም አላቅም ነበር በነገራችን ላይ ስሞክር ምንም ልብስ እንዴት አሰፋፍ ዲዛይን በፊቱም እሞክራለሁ። እንትን ልብስ ሳይሆን የጆሮ ጌጦችን የአንገት ሀብሎችን ሱቅ ገዝቼ ቀያይሬ በራሴ ዲዛይን እለብሳቸው ነበረ። ግን ልብስ ስፌት ላይ አልነበረኝም፣ ሙያውም አልነበረኝም። እንትኑን ልብሱንም እንደዚህ እሰራለሁ ብዬም አልገመኩም ማለት ነው። ከራሴ የተነሳስቶነት ሱቅ በራሴ መሄድ ስለምወድ፣ ዲዛይን ማየት ስለምወድ፣ መግዛት ስለምወድ ራሴ ተነስቼ የሰራሁት ልብሶች ናቸው ማለት ነው። ግን በፊት ያው እንደዚሁ የአንገት ጌጦችን በነገራችን ላይ በጣም ነው የምወደው ማለት ነው። የአንገት ጌጦችም በጣም ደስ የሚሉኝ ነገር የአንገት ጌጦችም ደስ ይሉኛል። ስለዚህ እነሱን ዲዛይኖች ገዛና ቀዳድጄ የአንገት ጌጦችን ገዛና እነዛን ዲዛይን ፈትቼ በራሴ ዲዛይን አርጌ የሚያማምሩ ዲዛይኖች አርጌ የአንገት ጌጦችም ዲዛይን እሰራለሁ ለራሴ የሚያምሩ ልዩ አርጌ። ሌላ ምንድን ነው ከሱቅ ሳመጣቸው ሌላ ነው፣ ስሰራቸው ደግሞ ደስ የሚሉኝ ነገሮች ናቸው ማለት ነው። ደስ ይለኛል። የአንገት ጌጥም እንደዚሁ ፈቶ እንደገና መስራት ማለት ነው። እና በራሳችሁ ተለማምዳችሁ የራሳችሁን ዲዛይን የራሳችሁን ልብስ ልበሱ። አገርን ብትከዱ ይሄ ዲዛይን ማድረግ ለብዙ ነገር ይጠቅማችኋል። ቡቲክን ብትከፍቱ ለእናንተ እጥፍ ትርፍ ትርፍ እጥፍ ትርፍና ገቢ ያስገኛል ማለት ነው። ለምን ከነጋዴ የምትረከቡት የተወሰነ የተወሰነ ከብዛት ነው እንጂ የምታገኙት። በነገራችን ላይ ንግድ ከብዛት ነው እንጂ የሚገኘው ሙሉ ለሙሉ 15% እንኳ ትርፍ አይገኝበትም አንዳንዱ እቃ ላይ ማለት ነው። ግን የእናንተ ዲዛይን ከሆነ፣ የእናንተ በራሳችሁ እጅ የምትሰሩት ከሆነ ነዶውን ገዝታችሁ የበለጠ እጥፍ ትርፍ ታገኛላችሁ ማለት ነው። ሌላን ሰው ታሰለጥናላችሁ፣ ሰራተኛ መቀጠር ትችላላችሁ። ሌላ ነገር ብዙ ነገር መስራት በጣም በትልቁ መስራት ትችላላችሁ ማለት ነው። እኔንም እስቲ ዱአ አድርጉልኝ። ኢንሻአላህ ኢትዮጵያ ሂጄ ዲዛይን ቤት ገብቼ ዲዛይኔን ተምሬ የራሴ ቡቲክ ኑሮኝ በቡቲኬ ውስጥ የምታዩኝ ጊዜ አለ ያንጣውላለሁ። እንግዲህ የሸምስ ዩቲዩቦች እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ subscribe፣ comment አድርጎ ከወደዳችሁት ማለት ነው። እንግዲህ ካልወደዳችሁ ዝም ብሎ ማለፍ ይቻላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሜ ደህና ሁኑ፣ ደህና እንገናኝ። Bye bye።